ለምንድን ነው የሆነው ብላችሁ ብትጠይቁኝ እኔ የሁላችሁም ልጅ ነኝ። እኔ የሁላችሁም ወንድም ነኝ። ዛሬ ለምን መጣችሁ እዚህ? ምንድን ነው ያገናኘን? ታዬ ኢትዮጵያዊነትን ስላለ። ማንም ሰው ኢትዮጵያዊነትን ካለ ከዳር ዳር፣ ሰሜን፣ ምስራቅ፣ ምዕራብ፣ ደቡብ አንድ ሆኖ ቆሞ ሆ ብሎ ወደሱ ይመጣል። እንጀራውን በአንድ በኩል ማወፈር ከጀመረ ግን እንጀራው የሳሳበት ማኩረፍ ይጀምራል። ስለዚህ ጃፓን አዝናለሁ። ቶኪዮ ከተማ ውስጥ 33 ሚሊዮን ሕዝብ እየተጋፋ ይኖራል። 33 ሚሊዮን ቶኪዮ ውስጥ ብቻ። እኛ ግን 7 ሚሊዮን ሆነን ኬኛ የኛ ደግሞ ከየት መተን እንደሆነ ራሱ አይገባኝም። እስቲ ከአዲስ አበባ ልጅ በላይ ቦረና ኬኛ ይላል አዲስ አበባን አያሳፍርም? እዛ ጋር ያለ ነው። እኛ ከ1467 ጀምሮ እስካሁን አባገዳ አለን። ኩራ ጃርሶ ኩራ የሚባል የእኛ ናት። አዎ፣ ግን በዋነኛነት የአዲስ አበባ ልጅ ናት። የት ይሂድና አመራር ይሁን? የት ሂድና አገር ይምራ? የት ሄዶ የአዲስ አበባ ልጅ አገሬ ነው ብሎ ያውራ? አማራው በረራ ይላል። አማራው በረራ አለ። ኦሮሞ ፊንፊኔ አለ። በረራም ትበራለች፣ ፊንፊኔም ፍንፍን እንዳለች ትቀራለች። አዲስ አበባ ግን በ7 ሚሊዮን እና በ100 ሚሊዮን ህዝቦቿ ትፈልቃለች። ውድ ተወዳጆች ይገርማችኋል። አባቶቻችን ጣሊያን ላይ ማነው አድዋ ላይ ሲያሸንፉ፣ ምስጋናዬን ከመስጠቴ በፊት አጭር ነው የማደርገው። ጣሊያን ሀገር ንጉሥ እምቤርቶ ተገደለ። ጠቅላይ ሚኒስትር ክሪስፒ ስልጣኑን ለቀቀ። ጀነራል ባራቴሪ ማዕረጉ ተገፎ ተወረወረ። የጣይቱንና የምኒልክን ፎቶግራፍ ወደ ላይ ከፍ አድርገው ጣሊያኖች Viva ምኒልክ፣ Viva ጣይቱ፣ Via della Africa፣ bravo ምኒልክ፣ bravo ጣይቱ፣ አፍሪካን ለቃችሁ ውጡ ብለው ጣሊያኖች ምኒልክና ጣይቱን ከፍ አደረጓቸው። እኔ እንዴት አድርጌ ላሳንሳቸው? ሰው የዘመኑ ውጤት ነው። ከዓለም ፊውዳሎች የእኛ ፊውዳሎች በእጅጉ የተሻሉ ነበሩ። ሰው አያስጎትቱም። እዚህ ጋር ወደ ገጽ 247 ሊድና እንዲህ ላድርግ። ምኒልክ በየቦታው ያሉ ሰዎች ጅማ አባ ጅፋርን ጨምሮ ሰውን እየሸጡና እየለወጡ አስቸገሯቸው። እኚህ ታላቅ ሰው ራሮት ቦጨቃቸውና ከቁጣ ጋር ጭምር እንዲህ ብለው ለአባ ጅፋር ደብዳቤ ጻፉ። ገጽ 247 ይድረስ ከአባ ጅፋር፣ ይህንን የደንብ ወረቀት ጽፈንልሃል። ከጃንጀሮ ወደ አንተ ሀገር የመጣውን ጋላ ለማን የጻፉት? ለአባ ጅፋር። አባ ጅፋር ምንድናቸው? የኦሮሞ መሪ። ለሳቸው የጻፉትን ደብዳቤ እንመልከትና የእኛ ሀገር ምሁራን ተብዬዎች እንዴት ታሪክ እንደሚያበላሹ እናያለን። ለዚህ ነው ያልተማሩ ምሁራን ያቆዩአትን ሀገር የተማሩ ማይማን ሊያፈርሷት ቢንደረደሩም ይፈርሳሉ እንጂ አያፈርሷትም የምለው። ይድረስ ከአባ ጅፋር፣ ይህንን የደንብ ወረቀት ጽፈንልሃል። ከጃንጀሮ ወደ አንተ ሀገር የመጣውን ጋላ ከእንግዲህ ከእጄ ገባልኝ ብለህ ጭቦ አድርገህ ባሪያዬ ነህና አንተንም ልበድልህ ልጅህንም አምጣና እንደ ከብት ልሽጠው ልለውጠው አትበል። ይህን ያህል ዘመን አባቶቻቸው ከአባቶችህ ልጆቹ ከአንተ ጋር አብረው ኑረው ባሪያ ሊባሉ አይገባም። በአደባባይም ባሪያዬ ነው እያልክ አትሟገት። የሰው ባሪያ የለውም። ሁላችንም የእግዚአብሔር ባሪያዎች ነን። እግዚአብሔር ከሰው መርጦ ከሰው አልቆ ሲያስገዛ ጊዜ በሰው መጨከን አይገባም። ለሰው ቢያዝኑ ዕድሜ ይሰጣል። እኔም ጋር በእግዚአብሔር ቸርነት ጎንደሬ ሁሉ ተሰብስቦ እዚህ ሸዋ መጥቶ ተቀምጧል። ልብ አድርጉ። ለአባ ጅፋር ሲጽፉ ይድረስ ከልጄ ከጅማ አባ ጅፋር ይሉና ጎንደርን ግን ትንሽ ራቅ ያደርጉታል። አገሬ ልግባ ያለ እንደሆነ ባሪያ ነህ ተብሎ ሊያዝ ነውን? ጎንደሬን ነው እንግዲህ። ዳግም ወደደው ተመቸበት ቦታ ላይ ይቀመጣል እንጂ ከአንተ ሀገር ተነስቶ ወደ ጃንጀሮ ቢሄድ ወደ ሌላ ወደ ወደደው ሀገር ቢሄድ የኔ ዜጋ ነው ብለህ ልትይዝ አይገባም። የጃንጀሮም የሌላም ሀገር ሰው አንተን ወዶ ወደ አንተ ሀገር ቢገባ የጃንጀሮም ገዢ ሌላውም ገዢ ሁሉ የኔ ዜጋ ነው ብሎ አይያዝ። ድሃው ወደደው እተመቸው ቦታ ይደር። የካቲት 8 ቀን 1902 ዓ.ም አዲስ አበባ። ምኒልክ ያኔ ሰው የተመቸው ቦታ ይደር ብለው ነበር። ዛሬ ወላይታ ሲዳማ ጋር ማደር ከበደው። ኦሮሞ ሶማሌ ጋር ማደር ከበደው። አማራ ጉራ ፈርዳ ማደር ከበደው። ምኒልክ ያኔ ምን ያህል ልቀው ከዘመን በልጠው ይመሩ እንደነበር ስናይ አንዳንዴ ትንንሾች ትልልቆችን ሲዘልፉ ስመለከት እንደ ሰው ያመኛል። እርግጠኛ ነኝ እናንተም ያማችኋል። የተማሩ በተማሩ ቁጥር ቁልቁል የሚሄዱ፣ ካሮት ቁልቁል የሚሄደው ምግብ ፍለጋ ነው። እነሱ ቁልቁል የሚሄዱት ምን ፍለጋ እንደሆነ አንድዬ መድኃኔዓለም የኢትዮጵያ አምላክ አላህ እሱ ይወቀው። እኔ በብሔረሰብ፣ ብሔር የሚባለው ስህተት ነው። በብሔረሰብ ሲነሳ ኦሮሞ ተወልጄ ያደግኩት በኦሮሞ ውስጥ ቢሆንም በኢትዮጵያ እያንዳንዳችን መገኛ አለን። ከዛፍ አልተላጥንም። የምንኮራበት ማንነት አለን። አንድ ላይ የምታስተሳስረን ግን ኢትዮጵያ ናት። ባለቤቴ ጉራጌ ናት። የወንድሜ ልጅ ይኸው እዚህ መካከል አለ፣ ሹአይብ ሙስሊም ነው ወንድሜ። የወንድሜ ልጆች ሶስቱ እዚህ ውስጥ አሉ፣ የመገርሳ ልጆች ሶስቱም ያገቡት አማራ ነው። በጣም የሚገርመኝ ነገር አማራና ኦሮሞ በመጋባቱ፣ ኦሮሞና ትግራይ በመጋባቱ በቅሎ ወልዶ ዘር ማይቀጥልበት አይደለም። ዘር የምንቀጥለው ደማችን አንድ ስለሆነ ነው። ታሪክን አታውቅም። ታሪካችንን አናውቅም። የምንጣላው የሚያጣላ ታሪክ ነው የምንፈልገው። አኖሌ ላይ ጡት ተቆረጠ። በኢትዮጵያ ውስጥ ተቆርጦ አያውቅም። እንዴት ይሄን ታስተምራለህ? አልሆነም እንጂ ቢሆን ኖሮ ማስተማር ነበረብን። ከቆረጠ ወለጋ ነው አኖሌ ዘመተ። ከቆረጠ ጆቴ ቱሉ ሄዷል ከነሰራዊቱ፣ ኩምሳ ሞረዳ ሄዷል ከአርሲ ጋር ሊዋጋ፣ ጅማ አባጅፋር ሄዷል። ሶስቱም ኦሮሞ ናቸው። የሰሜን ሸዋ አማራ ብቻ ተቀላቅሏል። በተረፈ ጎጃም የለም አኖሌ ላይ፣ ጎንደር የለም አኖሌ ላይ፣ ወሎ የለም። ለምንድን ነው የሚነሳው? እስቲ ስለ አኖሌ እየደጋገሙ እየደጋገሙ የሚያነሱትና 20 ሚሊዮን ብር ወጥቶበት ትልቅ ድንጋይ፣ እኛ ድንጋይ አነሰን ኢትዮጵያ ውስጥ ማዕት ድንጋይ ማዕት ድንጋይ አኖሌ ቦታው ላይ ሄጄ አይቼዋለሁ። 20 ሚሊዮን ብር ምን አለበት እንደው ትንሽ ጭንቅላት ቢኖረን፣ ትንሽ ትንሽ ጭንቅላት ቢኖረን ኖሮ በ20 ሚሊዮን ብር ጤና ጣቢያ ሰርተን የጡት ፍቅር ካለን 16 ጡት መስኮቱ ላይ ማድረግ ይቻላል። ይሄን ያህል እንኳን የለም፣ ኩላሊት የለም የለም። ምክንያቱም በክፋት ስትነሳ ማሰቢያ ይወሰድብሃል።